ሰላም ሰላም፣ ጤና ይስጥልን ተመልካቾቻችን፣ ዘመንና ቀለማችንን ጀምረናል። ሳምንቱን ጊዜውን ጠብቆ ከተፍ ብሏል። እንግዲህ መስኪ እንዴት ነሽ?
ወይዬ እንዴት ሰነበትክ?
ሳምንቱ
ሳምንት ቆንጆ ነበር። ቀደምከኝ።
አሪፍ ነበረ።
ወደ ተመልካቾቻችን ሳምንታችሁ እንዴት ነበረ? ቆንጆ እንደነበር ተስፋ እናደርጋለን። ሳምንታችንን ጠብቀን እኛም ወደ እናንተ ፕሮግራማችንን ይዘን ብቅ ብለናል። ዛሬም እንግዲህ ወጣቶች ላይ ትኩረት ያደረገ ፕሮግራም ነው ይዘን የመጣ ነው። አብራችሁ እንድትቆዩ በአክብሮት እንጋብዛለን።
አዎ እንግዲህ በዚህ ሳምንትም እንደተለመደው ፕሮግራሙን እየመራን የምንቆየው እኔ ኢያሱ ማቴዎስ እና
መስከረም አዲሱ አብረናችሁ ቆይታ እናደርጋለን።
ቆይታችሁን ከኛ ጋር አድርጉ እያልን እንግዲህ ባለፈው ሳምንት ላይ የነበሩ የተነሱ ጉዳዮችን ለ2 ሳምንት
በተከታታይ ለ2 ሳምንታት ከእንግዳ ጋር ቆይታ የተደረገ ቆይታ ወደ እናንተ ደርሶ ነበር። እናንተ እንደወደዳችሁ ተስፋ እናደርጋለን ወደ ተመልካቾቻችን። በዛሬውም እንግዲህ ስለ ትርክት አይደለ የዛሬው ርዕሰ ጉዳያችን ትርክት ምንድን ነው፣ ትርክት ወጣቶች ላይ የሚያመጣው ተጽዕኖ ምንድን ነው የሚለውን ነገር በዛሬው የዘመንና ቀለም ፕሮግራማችን ለእናንተ ውድ ተመልካቾቻችን ይዘን ብቅ ብለናል ማለት ነው።
አዎ ሁለት መሰናዶዎች ተዘጋጅተዋል። የመጀመሪያው ክፍል ደግሞ ወደ ትርክት ከመግባታችን በፊት ታሪኮች አሉን። እኛ በህይወት ስንኖር እንግዲህ ከልጅነት ጀምሮ እያንዳንዱ ታሪክ የምንሰማበት አጋጣሚ አለ እና ታሪኮች እንዴት ነው በሰው ህይወት ላይ ተጽዕኖ የሚያደርሱት፣ በአስተሳሰብ ላይ፣ በአመለካከት ላይ እንደው ካለን ገጸ ባህሪያት ሁላ ወስደን ጭንቅላታችን ውስጥ ብዙ የምንቀርጻቸው ነገሮች አሉ።
እንደሚነግር ሰው የሚወሰን ይመስለኛል። እንደኔ አሁን ታሪክ አያቴ ሲነግረኝ በድሮ ጊዜ እኮ እንደዚህ ነበረ ምናምን ብሎ ሲነግረኝ like የሆነ black የሆነ ነገር አይታየም፣ እንደዚህ አይነት ነገር ይዞ ይመጣል እና
ማትረሻቸው ጊዜያቶች ይኖራሉ።
በደንብ
ድሮ ልጅ ሆነን የተነገሩ ታሪኮች ሁላ እንዴት ጭንቅላታችን ውስጥ እንደሚገዙን በተለይ የመጀመሪያው መሰናዶ በደንብ ይሄንን ያስረግጣል ብለን እናስባለን። ሁለተኛው ደግሞ ትርክት ነው። መልሰን የምንመጣ ይሆናል። እንደው በዚሁም የመጀመሪያውን መሰናዶ ተመልካቾቻችንን ጋብዘን መልሰን አዎ
ተመልሰን እንምጣ። እንዳልክ እንግዲህ ፕሮግራሙን ተከታትለን ተመልሰን እንገናኛለን። ወደ ተመልካቾቻችን ወደ ፕሮግራሙ።
እስከምናውቀው ድረስ ታሪክን መተረክ የሰው ልጅ የህይወት አካል ነው። ታሪኮች ተጽዕኖ እንዳላቸው ከአርስቶትል ዘመን ጀምሮ እውቅና ተሰጥቶታል። በዘመናዊ ፈላስፋዎች ዘንድ ተቀባይነት አለው። ታሪክን ሳትናገሩ በሰው ህይወት ላይ ለውጥ ማምጣት አይቻልም ይላሉ በዘርፉ ላይ የተሰማሩ ምሁራን። የሚነገሩ ታሪኮች የሰዎችን የጋራ እሴቶቻቸውን እንዲያውቁ በማድረግ ረገድ ልዩ ናቸው። የግለሰብ ታሪኮችን ማካፈልም ግንኙነቶችን ይገነባልና ወደ የጋራ ማንነት ይመራል። አንድሪው ስታንቶን በሆሊውድ ውስጥ በጣም ታዋቂ ከሆኑ ታሪክ ተናጋሪዎች አንዱ ነው። ፊልሞቹ፣ የአሻንጉሊት ታሪኮቹ፣ ሌሎች ተንቀሳቃሽ ምስሎቹ በጥቂቱ የሚጠቀሱ ናቸው። ምናልባትም አሁን ላይ አኒሜሽን ገጸ ባህሪ ፊልሞች በምንመለከትበት መንገድ ላይ ለውጥ አምጥተዋል። አስደናቂው ትረካው በእድል ላይ የተመሰረተ አይደለም፣ ወይም ለጊዜው መነሳሳት አልነበረም። አንድሪው ስታንተን እነዚህን ታሪኮችን ሲጽፍ የት ላይ ትኩረት ማድረግ እንዳለበት እና እንዴት ውጤታማ እንደሚያደርጋቸው በትክክል ያውቃል። በራሱ አነጋገር በትክክል እነዚህ ታሪኮችን እንዴት እንደሚንከባከብ ያውቅ ነበር። ልክ እንደ አንድሪው ስታንተን ይህንን ጉዳይ በአጋጣሚ ታሪኩን ለመገምገም አልነበረም። ስለ ታሪክና ታሪክን በተገቢው መንገድ መተረክ ኃይል እርሶን ለማስተዋወቅ በእውነቱ ተጨባጭ መንገድ ማግኘት ተፈልጎ ነው። ታሪክን መናገር እያንዳንዳችን ልንገነዘበውና ልናዳብረው የሚገባ ክህሎት ነው የሚል እምነት አለ። በታላቁ ልቦለድ ጸሐፊ ሃሩኪ ሙራካሚ ሼራዛዴ ከተሰኘው አጭር ልቦለድ የተወሰደውን በመተረክ የታሪክን ፍሬ ነገር ለመግለጽ እንሞክራለን። እንዲህ ይላል። ወጣት እያለሁ አያቴ ታሪኮችን ሲነግሩኝ መስማት እወድ ነበር። የእሱ ታሪኮች እውነት መሆናቸውና የተፈለሰፉ የፈጠራ ወይም ከፊል እውነታ መሆናቸውን አላውቅም። የማውቅበት መንገድ አልነበረኝም። እውነትና ግምት፣ ምልከታና ንጹህ ውበት በትረካዎች ውስጥ አንድ ላይ የተዋህዱ ይመስላሉ። ስለዚህ ብዙ ጥያቄዎችን ሳልጠይቅ በልጅነቴ ተደሰትኩባቸው። ለነገሩ ውሸት ወይም እውነት ወይም ውስብስብ የሁለቱ ውህደት ከሆኑ በእኔ ላይ ምንም ለውጥ ሊያመጣ ይችላል። ጉዳዩ ምንም ይሁን ምን አያቴ ልቤን የሚነካ ታሪክ የመናገር ስጦታ ነበረው። ምንም አይነት ታሪክ ቢኖረውም ልዩ ማድረግ ችሏል። ድምፁና አተራረኩ እንከን የለሽ ነበሩ። ስለተደሰትኩ ለአፍታም ቢሆን በዙሪያ ያለውን እውነታ መርሳት ቻልኩ። ልክ በእርጥብ ጨርቅ እንደጸዳ ጥቁር ሰሌዳ ጭንቀቴ ተሰረዘ። ደስ የማይል ትዝታዎችም ይረሱ ነበር። በሕይወቴ በዚህ ወቅት የእነዚህ አይነት መርሳት ከምንም በላይ የምመኘው አልነበረም።
የአንድ ታላቅ ታሪክ ፍሬ ነገሩ አንድሪው ስታንተን እንደገለጸው እርስዎን እንዲያስቡ ብቻ ሳይሆን እንዲረሱ ለማድረግ ያለው ችሎታ ነው። ጭንቀትዎን፣ ችግሮን፣ ህመሞን እንኳን ይረሳሉ። ታሪኩ ወደ አዲስ አስማታዊ ዓለም እንድትገቡ ያግዞታል። ይህም እጅግ ማራኪ ነው። እንደዚህ አይነት ነገር እንድታሳኩ የሚረዳ ሰው እንዲሁ በጣም ማራኪ ይሆናል። ታዲያ ይሄ ለምንድን ነው በተጨባጭ እየሆነ ያለው? በታሪክ የተነሱትን ስሜቶች ሁሉ እንድንለማመድ የሚረዱ በአእምሯችን ውስጥ ምን አይነት ሂደቶች ይከሰታሉ? ለምሳሌ መሰብሰቢያ ክፍል ውስጥ ኖት እንበል። እናም ከባልደረባዎቹ በአንድ ጉዳይ ላይ ውይይት ላይ መገኘት አለቦት። በዚህ ሂደት ውስጥ የአንጎል ሁለት ክፍሎች አሉት። የብሮካና ዌርኒኬ አካባቢ ይባላሉ። ቃላትን መፍታትና ትርጉም ለመወሰን የሚረዱ እነዚህ የቋንቋ ማቀናበሪያ ቦታዎች ናቸው። ከዚህ ውጪ ምንም ነገር አያደርጉም። ይህ ሂደት ብቻውን ሲካሄድ አእምሯችን ከተናጋሪው ጋር መተሳሰር እንዲሰማን ይሞክራሉ። ነገር ግን ፈጽሞ የማይቻል ነገር ይሆናል። እናም በዚህ ምክንያት ፍላጎታችንን እናጣለን። በውይይቶች ላይም በንቃት አንሳተፍም። ነገር ግን አንድ ታሪክ ሲነገር ነገሮች በከፍተኛ ሁኔታ ይለወጣሉ። በአእምሯችን ውስጥ ያሉ የቋንቋ ማቀናበሪያ ክፍሎችና የታሪክን ክስተቶችን ለመላመድ የምንጠቀምባቸው የአንጎል ክፍሎች መነቃቃት ይጀምራሉ። በመሰረቱ አንድን ታሪክ እየሰማህ ብቻ አይደለም፣ ራስን የሱ አካል እያደረግክ ጭምር እንጂ። በፕሪንስተን ዩኒቨርሲቲ የሳይኮሎጂ ተባባሪ ፕሮፌሰር የሆኑት ኡሪ ሐሰን በአንድ ጽሑፋቸው ላይ እንዲህ ብለዋል። በሕይወታችን ላይ ከፍተኛ ተጽዕኖ ያሳደሩ ታሪኮችን ስንተርክ ያጋጠመንን ስሜቶች ለሌሎች ሰዎች ማስተላለፍ እንችላለን ይላሉ። የምርምር ጥናት ተራኪው ሲናገር አድማጮቹ ታሪክን ተረድተውታል። እናም አንጎላቸው ሲመሳሰል ስሜታዊ የአንጎል አካባቢ በውስጡም እንቅስቃሴ ሲያደርግ፣ አድማጮችም የፊት ገጽታቸው ሲበራ፣ የእነሱም ሆነ በቀላሉ ታሪክ በመናገር ሐሳቦችንና ስሜቶችን በአድማጭ አእምሮ ውስጥ መትከል ይቻላል ይለናል ጥናቱ። ስለዚህ ያጋጠመህን ማንኛውንም ነገር ታሪክን በማጋራት ሌሎችም ተመሳሳይ ነገር እንዲሰማቸው ማድረግ ይቻላል። ታሪክን በተገቢው መንገድ መተረክ ለግንኙነቱ አስፈላጊ አካል ነው። ለአብነትን ለመማር፣ ለማሰላሰል፣ ለማበረታታት፣ ተጽዕኖ ለመፍጠርና ለመንከባከብ ውጤታማው መንገድ ነው። ታሪክህ ስለ ነባራዊው ዓለም ነው። ታሪክህ ሰው የመሆን ትግል ነው። ታሪክህ ስለ ስሜታዊ ወይም አእምሯዊ ዓለሞ ጥልቀት ነው። ጭብጦ ምንም ይሁን ምን ስሜታዊ መሰረት በታሪክ ውስጥ ሁሉ የበላይ መሆን ያረጋግጣሉ። ሰዎች እንዲሳተፉ የሚያደርጋቸውና ከስሜታዊ ዓለሞ ጋር እንዲገናኙ የሚያግዟቸው ይህ ነው። ከብዙ ዘመናት በፊት ከመላው ዓለም የተውጣጡ ጎሳዎች ተሰባሰቡ። ጥሩ ጊዜም አሳልፈዋል። በጣም የሚያስፈራውን ነገር ማን ሊያመጣ እንደሚችል ለማየት በእውነት ፈታኝ ነበር። ጥቂቶቹ መድኃኒት ያፈሱ ነበር። አንዳንዶቹ ከእንስሳት ቆዳ ዘለው ይገቡና ይወጡ ነበር። አንዳንዶቹ መሳሪያዎችንና ወጥመዶችን ይዘው ነበር። እስከ መጨረሻው ድረስ ምንም ያላደረገ አንድ ነገድ ብቻ ነበር። ይህ ነገድ ከየት እንደመጣ ማንም አያውቅም ነበር። ነገር ግን የመጡ ሁሉ ነገዶች የራሳቸው ታሪክ ነበራቸው። የዚህ ጎሳ ታሪክ ፍርሃት፣ ድንጋጤ የሚፈጥር አስፈሪ ታሪክ ነበረው። ንግግሩ ሲፈጸም ሌሎቹ በፍርሃት ተንቀጠቀጡ። ታሪኩን መልሰው እንዲነገር ጠየቁ። ነገር ግን በጣም ዘግይቷል። ምክንያቱም አንድ ታሪክ ከተነገረ በኋላ ተመልሶ ሊነገር አይችልም። አንዴ ከተነገረን ከኛ ጋር ለዘላለም ይኖራል። ታሪኮች ከኛ ጋር ነበሩ። የመጀመሪያ ታሪኮችን ታስታውሳለህ? በመኝታ ሰዓት የሚነገር፣ በቃላት የተጻፈ፣ የግልና የአደባባይ ምስጢራትን የሚተርክ። ታሪክን መናገር ልክ ስፖርትን እንደማየት ነው። ወይም ጥሩ ታሪኮችን ስንሰማ በሙዚቃ መጨፈር ያህል ነው የሚፈጥረው ስሜት። ጥሩ ታሪኮችን ስንሰማ በአእምሯችን ውስጥ ሁለት ለውጦች ይከሰታሉ። Neurological እና ኬሚካላዊ ይላሉ በዘርፉ ላይ የተሰማሩ ምሁራን። ቀጥተኛ እውነታዎችን ስንሰማ የአእምሯችን የተለያዩ ክፍሎች ይበራሉ። ታሪኮችን ስንሰማ የነርቭ እንቅስቃሴው በኬሚካላዊ ደረጃ 5 እጥፍ ይጨምራል። ታሪኮችን ስንሰማ አእምሯችን ኦክሲቶሲን ንጥረ ነገርን ያመነጫል። ለሰዎች በእውነት እንድንጨነቅ ያደርገናል። ይህ የነርቭና የኬሚካል ማበረታቻ አንዳንድ ጊዜ የምንወዳቸው ልብ ወለድ ገጸ ባህሪያትን እንደ እውነተኛ ሰዎች የምንቆጥረው ለዚህ ነው። የግል ታሪኮችን ማጋራት ከማያውቋቸው ሰዎች ጋር ለመተሳሰር ፈጣን መንገድ ነው። እያንዳንዱ ክስተት፣ እያንዳንዱ ልምድ እና እያንዳንዱ ምስል ታሪክን ይናገራል። ታሪኮች ለመግባባትና እውነታውን ለመረዳት ብቻ አይደሉም፣ የጋራና አልፎ ተርፎም የለውጥ እርምጃን ሊያነሳሳም ይችላል። ታሪኮች ልምዶቻችንን እንድንረዳ ይረዱናል። የድምፅ፣ የእውቀትና የአመለካከት ልዩነትን አንድ ላይ ለማምጣት ያግዙናል። አጫጭር ታሪኮች በቀላሉ ወደ ትግበራ ለመለወጥ እድላቸው የሰፋ ነው። ታሪኮች በዓለም ላይ ያለንን ግንዛቤ፣ ውሳኔዎቻችንንና ድርጊቶቻችንን ይነካሉ። ታሪኮች ሊነኩን፣ ሊያንቀሳቅሱን፣ እርምጃ እንድንወስድ ሊያነሳሱን ይችላሉ። በአጠቃላይ ታሪክ ያለ፣ የነበረና የሚኖር ነው። ታሪክን በአግባቡ ከያዝንና ከገዛን ገንቢ ይሆናል። ካልሆነም ሊያፈርስ የሚችል ውስጣዊ ኃይል አለው። እኛም ታሪካችንን ከግጭት ይልቅ ለጋራ ልማት፣ አብሮነት እንጠቀመው። ይሄ የዘመንና ቀለም መልእክት ነው።
ውድ ተመልካቾቻችን መሰናዷችንን ተከታትለን ተመልሰናል። እንግዲህ ዘመንና ቀለም ፕሮግራማችን እንዲህ እንዲህ እያለ እዚህ ላይ ደርሰናል። አሁንም ፕሮግራማችን ወደ እናንተ መድረሱን ይቀጥላል። ወደ ሁለተኛው መሰናዶ ከመሄዳችን በፊት እያሱ ስላለፈው መሰናዶ አንዳንድ ነገር በለን።
ስላለፈው ካነሳው አይቀር እንደው ታሪክ እንግዲህ ሰው ሕይወት ላይ ምን ያክል ተጽዕኖ እንዳለ፣ የሰማነው ታሪክ ምን ያክል ጭንቅላታችን ውስጥ ተጽዕኖ እንደሚፈጥር አይተናል ማለት ነው። እንግዲህ ከታሪክ ተነስተን ግጭት ውስጥ መግባት፣ አለመግባባት ውስጥ መግባት ይቅርና ወደ መግባባትና አብሮነትን እንድናጠነክር ያስፈልጋል የሚል መልእክት እንግዲህ በዘመንና ቀለም አስተላልፈናል።
በነገራችን ላይ ታሪክ ሲነገር የተሳሳተ ታሪክ የሚነገርህ ከሆነ ትክክለኛውን ነገርም እንደተሳሳተ አድርገህ ነው የምታስበው እስካደግክበት ሰዓት ድረስ ማለት ነው። ይሄ ምንድነው እንደ ነጋሪውና እንደ ተቀባዩ ይለያያል ማለት ነው።
አዎ፣ የዘመናችን ወጣቶችን ማየት እንችላለን። የሚነገሩን ታሪኮች ምን አይነት እኛ ላይ ከታሪክ ተነስተን ጸብ ውስጥ ገብተናል።
ምን ያህል ልክ ናቸው የሚለውን፣ እውነት ናቸው የሚለውን ነገር ራሱ ለማጣራት
አዎ፣ ታሪክን አመዛዝኖ ማየት፣ ከታሪክ ተነስቶ ሰው መጣላት አለበት ወይ፣ መጋጨት አለበት ወይ? እንደው ምንድን ነው እኛ ህይወት ላይ እያደረሰ ያለው ታሪክ ምን ያክል የሚነገር ታሪክ እኛ ላይ ምን ያክል በተገቢው መንገድ ባለመነገር ደግሞ ምን አይነት ጉዳት እንደሚያደርስ።
ነገራችን ላይ አቋረጥኩ እንጂ ወጣቱም ቢሆን ምን ማድረግ አለበት መሰለህ፣ ታሪክ ስለተናገረው ብቻ ታሪኩን ተመርክዞ መሄድ አለበት ብዬ አላስብም፣ አላምንም። ማጣራት መቻል አለበት።
አዎ፣
ስለዛ ነገር እውነት ነው ወይ፣ የተነገረኝ ነገር ልክ ነው ወይ ብለን ማጣራት ያለብን ይመስለኛል። ካልሆነ politically፣ economically፣ ማህበራዊ ቀውሶችን ህይወታችን ላይ ይፈጥራል። ያ ማለት ደግሞ ወጣቱ ሰርቶ ሀገርን ይለውጣል ተብሎ ተስፋ የተጣለበት ነው። ስለዚህ ለወጣቱ የሚነገረው ታሪክ ልክ መሆኑን ራሱ ወጣቱ ማጥራት መቻል አለበት ብዬ አምናለሁ።
በዚህ ጉዳይ ላይ ወጣት እንግዳ አድርገን ጋብዘናል ማለት ነው። እነዚህን ጉዳዮችን በስፋት እንዳስሳለን።
ወደ ተመልካቾቻችን ቀጣዩን መሰናዶ ተከታትለን ተመልሰን እንገናኛለን። ወደ ፕሮግራሙ።
እንግዲህ ተመልካቾቻችን አሁንም ዘመንና ቀለም ላይ ነን የምንገኘው። አሁን ደግሞ ከእንግዳ ጋር ቆይታ እናደርጋለን። እንግዳ ስናደርግ ወጣት ቴዎድሮስ ጌቱን እንግዳ አድርገናል። በወጣቶች ወጣት ወንዶች ክርስቲያን ማህበር ላይ እዛ ነው የሚሰራው። እንግዲህ በዚህ ሳምንት ደግሞ የያዝነው አንዱ አጀንዳችን ትርክት እንዴት ነው በወጣቶች ምን አይነት አዎንታዊና አሉታዊ ተጽዕኖዎች ያደርሳል የሚለውን ጠቅላላ አድርገን የምናየው ይሆናል ማለት ነው። ቆይታችሁን ከኛ ጋር አድርጉ እያልኩኝ እንግዲህ እንግዳዬ እዚህ አክብረ ስለመጣ በጣም አመሰግናለሁ። በአድማጭ ተመልካች እንግዲህ ዘመንና ቀለም ዝግጅታችን በዚህ ሳምንት ትርክትን ነው እንግዲህ በውይይት ይዘን የቀረብነው።
እኔም አመሰግናለሁ።
ትርክትን ስናነሳ እንግዲህ ብዙ እኛ ሀገር ላይ የሚያጨቃጭቁ ጉዳዮች ተነስተዋል። በትርክት ምክንያት ወጣቶች አሁን ላይ ግጭት ላይ ደርሰዋል እና እንደው ወደ ዋናው ጉዳይ ከመግባታችን በፊት ትርክትን እንዴት ነው እንግዲህ ወጣቶች የሚረዱት የሚለውን ጉዳይ ብናነሳስ።
ይቻላል። አሁን በእኔ እይታ ትርክት ራሱ የራሱ የሆነ የተለያየ definition አለው። መጀመሪያ ትርጓሜውን ማወቅ ያስፈልጋል። ትርክት ምን ላይ ያተኩራል? ምን ላይ narration ትርክት የምንለው ነገር ሊሰራ ይችላል? ከምን ሊመጣ ይችላል? ከማን ሊመጣ ይችላል? እንዴት ሊመጣ ይችላል? የሚለውን ቢያንስ እሱን define ለማድረግ lived የሆነ የተጻፈ ነገር ያስፈልጋል ወይ የተፈጸመ ታሪክ ማየት ያስፈልጋል።
ወይም ደግሞ እየኖርንበት ያለውን እና የኋላ ታሪካችንን አንድ ላይ አመጣጥኖ ማየት ያስፈልጋል። ወጣቶች ከዚህ አኳያ ይረዱታሉ የሚለውን ጥያቄ ለመመለስ ይረዱታል ብዬ አላስብም እኔ። ምክንያቱም ትርክቱ ከየት መጣ፣ እንዴት መጣ፣ ማን ፈጠረው፣ ማን ጻፈው፣ የተለያዩ ጉዳዮች ላይ ትርክት አለ። ለምሳሌ የባንዲራ ጉዳይ ላይ ይነሳል። ስለ ስያሜዎች ትርክት አለ። ነፍጠኛ፣ ጠባብ ምናምን የሚባሉ ትርክቶች አሉ። እነዚህን ትርክቶች ማን ፈጠራቸው፣ እንዴት ተፈጠሩ፣ የማን ባለቤትነታቸው የማን ነው የሚለውን ነገር በደንብ ሳይረዱ follow ያደርጉታል፣ የተመቻቸውን ትርክት ማለት ነው። ይሄ ምንን ይፈጥራል እንግዲህ በወጣቶች ዘንድ ወይም በ generation ውስጥ የበዳይና የተበዳይነት ስሜትን ይፈጥራል ማለት ነው። በዳይ ማን እንደሆነ ሳታቅ የተበዳይነት ስሜት ሊሰማ ይችላል እና ከ culture ጋር የሚመሳሰል ትርክት ከሆነ፣ በተለይ ለምሳሌ ዱላ የሚይዝ ማህበረሰብ ከሆነ እና ትርክት ውስጥ በዱላ ተጨፍጭፎ ተገደሉ ምናምን የሚባል ነገር ካለ፣ ያ ዱላ የሚይዝ ማህበረሰብ ይህንን ነገር ፈጽሞታል ብሎ የመደምደም፣ የ hasty generalization የምንለው ማለት ነው። እሱን የመደምደም ነገር አለ። ወጣቶች ደግሞ የማንበብ skill ኣቸው፣ ወደኋላ ተመልሶ ታሪክን የማገላበጥ skill ኣቸው አነስተኛ ስለሆነ፣ እንዲሁም ፍላጎት ስለሌለ በቃ ያንን የተነገራቸውን ነገር ይዞ የመቀጠልና አንድ የ life አካል፣ አንድ የህይወት አካል አድርጎ የመውሰድና እሱን ይዞ የመቀጠል tendency ዝንባሌ ስላላቸው ትርክቱን ማን ፈጠረው፣ ምን እንዴት ተፈጠረ የሚለውንም ስለማይረዱ ችግር ውስጥ እየገቡ ያለበትን ሁኔታ እያስተዋልን ነው ማለት ነው በየቀኑ ሁኔታችን። እና ትርክትን በዚህ መልኩ ነው የሚቀበሉት ብዬ ብወስድ የተሻለ ይሆናል ብዬ አስባለሁ።
መልካም። እንደው በዚህ ጊዜ ላይ በርካታ ወጣቶች ለግጭት ተጋላጭ የሆኑ ከሆነ እኛ ባልፈጠርናቸው ትርክቶች ነው ይሄ የሚሆነው ማለት ነው። እንደው ማን ፈጠራቸው የሚለውን ጉዳይ ከማየታችን በፊት እስኪ እንደው የጋራ ያደረጉን፣ ወጣቶችን ያስማሙን፣ ሀገራዊ ጉዳዮች ላይ አንድ የሚያደርጉን ትርክቶች ነበሩን ወይ?
ሰሞኑን አንድ መጽሐፍ እያነበብኩ ነበር። የሚገርመው ነገር በዚህ በትርክት ላይ የተጻፈ ምንድን ነው? ለምሳሌ አንድ ያደርጉናል ተብሎ ከሚታሰቡ ነገሮች ወይም ታሪኮች መካከል የአድዋ ታሪክ በአንድነት unity ን ከመፍጠር አኳያ የሁሉም ሰው ታሪክ ነው፣ የሁሉም ሰው ማንነት ነው። ሁሉም ሰው ሊቀበለው የጥቁር ሕዝብ ታሪክ ነው፣ የኢትዮጵያዊ ብቻ ሳይሆን የአፍሪካ ሕዝብ ታሪክ ነው ተብሎ የሚወሰድ የአድዋ ታሪክ አለ። የሚገርም የአድዋ ታሪክ ላይ ለምሳሌ ምንድን ነው ድሉን እኔ ነኝ ያመጣሁት ወይም ደግሞ የኔ ብሔር ነው ያመጣው ወይም የኔ አባቶች ናቸው ያመጡት የሚል group አለ። አይ ድሉን የአንተ አባቶች አይደሉም፣ የኔ ዘመዶች ናቸው፣ የኔ አያቶች ቅድመ አያቶች ናቸው የሚል ደግሞ ሌላ group አለ። እሱን የምታስታርቅበት እየተጻፈ ማን የትኛው ቦታ ላይ ምን አይነት ሚና ነበረው በጦርነቱ ወይም የአድዋን victory ከማምጣት አንጻር ማን ምን ሚና ነበረው የሚለውን lived experience ወይም lived የሆነ ነገር የሚቀመጥ የተጻፈ ነገር አታገኝም። መጽሐፍ ታገኛለህ፣ ልታነብ ትችላለህ። አድዋ ላይ ጣሊያንን ኢትዮጵያውያን እንደዚህ አሸንፈው በባዶ እግር በባህላዊ መሳሪያ ከታንክ ጋር ተጋጥመው በጦር ምናምን የሚሉ የጀግንነትን ብቻ እንትኖችን የሚያወሱ፣ የዛን ዘመን culture፣ የዛን ዘመን የጦርነት ባህል የሚያወሩ መጽሐፎች ታገኛለህ። ግን ማን ነው actually ጥሩን ሚና የተወጣው? ለምሳሌ የፈረሰኛ team ነበር። የፈረሰኛውን team ሲመራ የነበረው ማን ነው? ጦርነት ዝም ብሎ የሚካሄድ አይደለም። የሆነ ስትራቴጂ አለው። ቢያንስ ያንን ስትራቴጂ በዋናነት የተወጣው ማን ነው? የትኛው የህብረተሰብ ክፍል ነው? የከተማው ነው? የገጠሩ? ይህን አታገኝም። የሚገርመው ነገር ጄኔራሎቹ ድፍን ተደርጎ ነው የሚቀመጡት ብዙ ጊዜ።
ድፍን ተደርጎ ነው የተጻፈው።
ጄኔራሎቹ ምን ነበሩ? እነማ ነበሩ? የየትኛውን የብሔረሰብ ክፍል ይወክላሉ? አታገኝም። ንጉሱ ማንን ነው የሚወክለው? አሁን ንጉስ ሲባል ኢትዮጵያን ነው መወከል ያለበት አይደል እንጂ፣ ምክንያቱም ለሁሉም የማህበረሰብ ክፍል፣ ለሁሉም ብሔረሰብ ከየትም ይምጣ ከየትም ሀገርን ነው represent የሚያደርገው።
ከማንም ብሔር ይምጣ ከየትኛውም ብሔር ይምጣ ሀገርን ነው የሚወክለው ነው።
ሲያገለግልም ለሁሉም በኩል አይን ቃል ሲገቡ እንደዛ ነው። መቼስ የሆነ ብሔር ይበልጣል፣ የሆነ ብሔር አናሳ ነው ምናምን የሚል ስሜት ይዞ አይመስለኝም። ግን ሰዎች ካነበቡ በኋላ ራሱ የነሱ ብሔር ከነሱ ብሔር የወጣ ንጉስ እንዳልሆነ ሲያስቡ የሚያነሱት የሆነ ትርክት አለ፣ የሚፈጥሩት ትርክት አለ። ያ ትርክት ሲወርድ ሲዋረድ ይመጣና እዚህ ይደርሳል።
የባንዲራ ጉዳይ ለምሳሌ ማንሳት እንችላለን። የሚያጣላ የጋራ ታሪክ ነው ብለን እንወስደዋለን። አሁን ባንዲራ ሰሞኑን ኦሎምፒክ አለ። ኦሎምፒክ ላይ ባንዲራ ከፍ ብሎ ሲታይ ደስ ይላል። የሀገር ልጆች ትላንትና አሁን 10,000 ሜትር እያየሁ ነበር እኔና ደስ ይላል competition ኑ። እንትን በል ሩጥ፣ ራስ advice መስጠቱ ላይ ያሰኛል በስሜት ውስጥ ሆነ ማለት ነው። አሁን እሱ የጋራ ታሪክ ሊሆን ይችላል። ግን ልክ ውድድሩን ካሸነፈ በኋላ አንድ አትሌት ብሔሩ ምንድን ነው፣ የማን ነው ምናምን የሚል ነገር ይመጣል። እንግዲህ የጋራ ነው፣ ውድድር የጋራ ነው። አገር represent ይደረጋል። ፈረንሳይ ላይ ኦሎምፒክ ላይ እነዚህ ተወዳዳሪዎች አትሌቶቹ አገር ነው represent የሚያደርጉት። ስለዚህ የጋራ ታሪካችን አድርገን መውሰድ ስንችል ብሔሩ ምንድን ነው? አይ እሱማ በቃ አሁን ባለው government system support ተደርጎ ነው ሄደው እንጂ ካላሸነፈ እንኳን ማለት ነው support ተደርጎ ሄዶ ይኸው ድል አልቀናውም ምናምን ነው የሚባለው። ይህንን እንግዲህ በየቦታው የምናገኘው አስተሳሰብ ነው ማለት ነው፣ አመለካከት ነው። ስለዚህ የጋራ ታሪክ አለንም የለንም፣ የምንቀበለው አለ የለም፣ national hero አለን ወይ ሁላ ብለህ የምትጠይቅበት ጊዜ አለ። ለምሳሌ በአንድ ወቅት ኃይሌ national hero ኣችን ነበር። አሁን ደግሞ accept የማያደርጉት የማህበረሰብ ክፍሎች አሉ። በተለይ በዚህ በ last 2 years የነበረው war ላይ እሱ የሆኑ ሽማግሌዎችን መርቶ ሄዶ ምናምን ምናምን side እንትን biased የማድረግ ነገር አለ። ለ government ብሎ ያሰበው የማህበረሰብ ክፍል በኃይሌ ላይ አኩርፏል ማለት ነው። ስለዚህ ኃይሌ is not our national hero። ወደኋላ መለስ ብለን ካሰብን እንግዲህ
በተወሰኑ ወጣቶች ዘንድ እንደዚህ አይነት ነገርም ይታያል ማለት ነው።
አዎ እንደዚህ አይነት ነገር ይታያል ምናምን። ስለዚህ የጋራ ታሪክ አለንም የለንም ብለህ መሀል ላይ እንድትቆም ያደርጋል ማለት ነው። አለን ብለህ ስትነሳ የለንም የሚል group ይመጣል። የለንም ብለህ ስትነሳ ደግሞ አለን የሚል group ይመጣል። ስለዚህ ሙሉ በሙሉ የጋራ ታሪክ አለን። እከሌ our national hero፣ እከሌ ወይም ደግሞ ይሄ ታሪክ እዚህ ቦታ ላይ የተፈጸመ ታሪክ የሁሉም የህብረተሰብ ክፍል የኢትዮጵያ ሕዝብ ታሪክ ነው ብለህ በሙሉ ልብ ልታወራ የምትችልበት ሁኔታ የለም ማለት ነው።
ስታነሳ የነበረው ጉዳይ በተለይ የሀገር ፍቅርን በሌላ በኩል የሚያሳይ፣ በሌላ በኩል ግን ከነበረን ታሪክ ቆርሶ የተወሰደ እንደሆነ የሚያሳይ ነገር አለ እና እንደው እስኪ እነዚህን ጉዳዮችን የሚያስታርቅ፣ ወጣቶችን በስብዕናቸው የሀገር ጉዳይ የራስ ነው፣ የኛ ጉዳይ ነው፣ የኛ ነው ተብሎ እንዲወስዱ የሚያደርጋቸውን ታሪክ አመለካከት እንደው እኔ ትርክት ብንቀርጽ አመለካከት ላይ ተጽዕኖ ሊያደርስ ይችላል ወይ?
አዎ ያደርሳል። አሁን አዲስ ታሪክ መጻፍ የሚለው ላይ ወይም አዲስ ታሪክ መስራት construct ማድረግ narration የሚለው ላይ የምንስማማ ከሆነ አንዳንድ ነገሮችን ማየት ያስፈልጋል። አሁን generation ምንድን ነው? ለምሳሌ generation ምን ይፈልጋል፣ በምን ሊወሰን ይችላል የሚለው ማየት ያስፈልጋል። አንድ ፕሮግራም ላይ ሳነሳ ነበር ይህንን ጉዳይ። Generation በሶስት ልንከፍለው እንችላለን። ለምሳሌ አንደኛው time and temporal institution የምንለው ነው። ይህንን ለማስረዳት የ ninety ጊዜና ጊዜያዊ institution፣ temporal institution፣ በጊዜው የነበሩ institution ኖች ብለን ልንወስደው እንችላለን።
ጊዜና ጊዜ
ተቋማት፣ ተቋም ሲባል በመንግስት የሚመራ ወይ በሆነ leadership team የሚመራ አይደለም። ሀሳብም እንደ ተቋም የሚወሰድበት ጊዜ አለ። ለምሳሌ የ1960 movement አለ፣ የተማሪዎች አብዮት ብለን በሰፊው የምናነሳው። የአብዮቱ ውጤት ምንም ይሁን ምንም ሁሉም የሚስማማበት አንድ ታሪክ ነው እሱ። ለምሳሌ የኦሮሞ ጥያቄ ተነስቶ ነበረ፣ የአማራ ጥያቄ ተነስቶ ነበር፣ የብሔር ብሔረሰብ ጥያቄ ያኔ ነው የመጣው፣ የ ideology ጥያቄ ያኔ ነው የመጣውና ከሞላ ጎደል አብዛኛውን ማህበረሰብ የሚያስማማ አንድ ታሪክ ነበር።
የሁሉንም ጥያቄ አንድ ያደረገ
በእኔ እይታ ነው ይሄ። Movement ነው ወይ አይደለም፣ እሱን historian፣ political scientist ምናምን ይመልሱታል። የ movement የሚያጠኑ ሰዎች ግን እንደ ታሪክ የተቀመጠ ነገር ነው። ብዙ አስከፍሎናል፣ ብዙ ጉዳት አድርሷል፣ ብዙ ጠቃሚ ነገሮችንም ይዞ መጥቷል። አሁን ይሄ ዕዳና በረከት ብለን አሁን የምናነሳው ማለት ነው። አሁን አዳዲስ terminology ዎች ይመጡ ነው፣ ዕዳና በረከት የሚባሉ እሱን አምጥቷል ምናምን። ግን እሱን ብናይ የራሱ የሆነ time ነበረው፣ የራሱ የሆነ temporal institution ነበረው። ለምሳሌ ideology is one of the institution ልናነሳው እንችላለን። ሶሻሊዝም፣
የነበረው አመለካከትና አስተሳሰብ ማለት ነው።
አዎ፣ አመለካከትና አስተሳሰብን እንደ ተቋም ልንወስደው እንችላለን። አመለካከቱና አስተሳሰብ ነው ፌዴራሊዝም የሚለውን concept እያመጣ የብሔር ብሔረሰብ ህብረ ብሔራዊነት ምናምን የሚባለውን የእያንዳንዱ ብሔር ድምፅ መሰማት አለበት የሚለውን እንትን ያመጣው አመለካከቱ ነው። ስለዚህ እንደ አንድ institution እንቆጥረዋለን። ከዛ ፓርቲ አልነበረም፣ የንጉስ ስርዓት ነበር የነበረው። ከንጉሱ ንጉሱን ያወረደው movement እሱ movement ነው። ደርግን የሚያመጣው እሱ movement ነው። እንግዲህ በዛ ውስጥ ፓርቲ፣ ideology፣ የፖለቲካ ማኒፌስቶ ምናምን የሚሉ ነገሮች መጥተው ነበረ። ስለዚህ መኢሶን፣ ኢህአፓ፣ ሌሎች ሌሎች እነ ወዝሊግ ምናምን የምትላቸው፣ ደርግ ራሱ by itself ደርግ፣ ሶሻሊዝም ideology፣ ሁሉም በዛ ዘመን የነበሩ ፓርቲዎች የሚስማሙበት ግን የመስመር ልዩነት፣ የአስተሳሰብ ልዩነት የፈጠረ አንድ ideology ሶሻሊዝም ነበር። ያው globally የመጣ ነገር ነው፣ ግን ወደኛ ስናመጣው ሶሻሊዝም ሁሉንም ፓርቲዎች በወቅቱ የነበሩትን ያስማማ ነበር። ከዛ በኋላ የመደብ ትግል ነበር፣ የ class ትግል፣ ምንድን ነው የባላባቱን እንቅስቃሴ መግታት፣ የመሬት ጥያቄን ማንሳት፣ የኢኮኖሚ ጥያቄን ማንሳት፣ የ representation ጥያቄ ማንሳት፣ ፓርቲ ይኑር፣ ፓርቲው በምሁራን ይመራ ወይ በወታደሮች ይመራ የሚል ፍጭት ምናምን ነበር። እሱ በዛ ዘመን የነበሩትን institution ኦች በዛ time የነበረውን አስተሳሰብ ያሳየናል። ሁለተኛው generation define የሚያደርግ እንግዲህ ያንን generation ይሄ ፓርቲዎቹ፣ institution ኑ፣ ሀሳቡ ምናምን define ያደርገዋል ማለት ነው። ሁለተኛው lived experience define ያደርገዋል አንድን generation። Lived experience ማለት እንግዲህ ይህንን ወደ ምን እናመጣዋለን? በ generation መካከል የሚኖር ውይይት ስታስብ አንተ ዝም ብለህ አዲሱ generation ይወያይና የራሱን እድል በራሱ ይወስን አትልም። ከኋላ የነበሩ experience ኦችን ማየት ያስፈልጋል። የጦርነት experience ማየት ሊያስፈልግ ይችላል። የሀሳብ experience፣
የብሔር ልዩነቶችን የሚያስታርቅ ሀሳብ
የሚያስታርቅ ሀሳብ አለው የለም ወይ? ብሔሮቹ ራሱ የብሔሮቹ ጥያቄ ምን ነበሩ? እውነት የመሬት ላራሹ ጥያቄ አንድ ብሔር ጥያቄ ነው ወይስ የመላ ህብረተሰቡ ጥያቄ ነው? ይሄ የአራሹ ክፍል የ tenant የሚባለው ማለት የእሱ ክፍል ጥያቄ ነው ወይስ አጠቃላይ የህዝቡ ጥያቄ ነበረ? እንዴትስ ተመለሰ? እውነት ተመልሷል ወይስ still ያልተመለሰ ነገር አለው የሚለውን ነገር የምታየው በ lived experience። Lived experience ማለት ደግሞ ሰዎች ናቸው፣ መጽሐፍት ናቸው ያሉ ካሉ በህይወት ከነሱ ጋር ትወያያለህ በተለያየ issue ላይ። አሁን ልናወጣ እንችላለን እኮ በጣም ብዙ የሚያጣሉ issue ዎች ብለን ብንዘረዝር መዓት ነገር እንዘረዝራለን፣ ግን solution የላቸውም አብዛኞቹ።
ብዙ ነገር ይኖራል።
ስለዚህ
እስኪ እንደው ወደ narrative ወይም ወደ ትርክቶቹ ጋር ስታመጣው እነዚህ ጉዳዮች እንዴት ነው እንደው እኛ ጋር ያለው ትርክት ላይ የሚያደርሱትን ተጽዕኖ?
አዎ ልመጣልህ ነው። ትርክቶቹም ጭምር ናቸው። አሁን እንግዲህ በዛ በ lived experience ውስጥ የሚኖሩት ማለት እንዲህ ነበረ፣ እከሌ እንዲሰራ፣ እከሌ እንዲያደረገ፣ እከሌ ተስፋፋ፣ የተስፋፊነት ትርክት ነበር። ለምሳሌ የሆነ ኃይል ተስፋፊ ኃይል ይባላል።
ነበረ።
Let's say ነፍጠኛ ምናምን የምንለው ደቡብን ምዕራብን ምናምን ያዘ ምናምን እሱ ትርክት ነው። በነገራችን ላይ መጥቷል፣ አሁንም impact አድርጓል። ከዛ እሱ ይመጣና ከዛ የኛ problem space ይመጣል። የኛ problem space በዋናነት ትርክት ነው ማለት ነው። ሶስተኛው generation define የሚያደርገው ትርክት ነው። አሁን እኛ problem space ውስጥ ሆነ ቆይ ጦርነት ለምንድን ነው የሚነሳው፣ በምን አግባብ ነው ምናምን ስትል ትርክት ሆኖ የምታገኝበት ሁኔታ ሰፊ ነው። ተስማማን። አሁን the past 2 years የነበረውን war ፕሪቶሪያ ሄደን የሚያስማሙ ነጥቦችን አስቀምጠን ከሁለቱም ወገን እንግዲህ ያ ሁላ ሰው ካለቀ በኋላ ተነጋገርን፣ ተስማማን። ከዛ post war ያሉ sustainability ዎችን ምናምን ተነጋገርን፣ ግን ትርክቱን አልፈታነውም። ዛሬም ድረስ ትርክት አለ። እከሌ ፓርቲ እንዲያርጎ እንደዚህ ፈጥሮ እንዲህ ሊያረግ ጦርነት ቀስቃሽ ነገሮች ምናምን ይልሃል።
አዎ።
እከሌ ፓርቲ ከምንድን ነው የተነሳው? ከዚህ ከዚህ ብሔሩ ምንድን ነው ይሄ የሚል ነገር ይነሳል ምናምን እና ይሄ ትርክት ዛሬ ያለውን ወጣት false consciousness ውስጥ እንዲቆይ ያደርገዋል።
ምን አይነት conscious ወይም ምን አይነት
የተሳሳተ ንቃተ ህሊና ብለን ልንወስዱ እንችላለን። ይሄ false consciousness፣ class consciousness የማርክስ የሶሻሊዝም ideology ላይ ያለ consciousness ነው። ግን እሱ ለኢኮኖሚ ቢጠቀመውም ለፖለቲካም ስለሚሰራ፣ ለማህበረሰብ ውቅርም ስለሚሰራ እሱ እንጠቀሙ።
የተሳሳተ ትርክት ውስጥ ወይም
የተሳሳተ ንቃተ ህሊና ውስጥ ያስቀምጣል ያ ትርክት።
ህሊና ውስጥ እንዴ
በቃ still ስህተት ውስጥ ነን፣ እንደዛ ውስጥ ናቸው ያሉት።
አሁን ወጣቶች እንደዛ ላይ ናቸው ማለት እንችላለን።
ምክንያቱም እንትን ይዘው ነው የሚከራከሩት። Biased የመሆን ነገራቸው ሰፊ ነው። የአንድ ወገን ወገንተኝነት ኢትዮጵያዊነት ስሜት ሳይሆን የሚንጸባረቀው ፓርቲ ስሜት ነው የሚንጸባረቀው፣ ወይም ደግሞ የሆነ region፣ የሆነ ብሔር፣ የሆነ ቀጠና ስሜት ነው የሚንጸባረቀው።
የብሔር
ስለዚህ ይሄ narration ይሄ መጥቶ መጥቶ ምናልባት narration ኦቹን መዘርዘር ከጊዜ አንጻር ላይጠበቅብን ይችላል፣ ይታወቃል ብዬ አስባለሁ በእያንዳንዱ ህብረተሰብ ውስጥ። ግን እነዚህ narration ኦች ክፍፍልን ፈጥረዋል፣ polarized ያደርጋሉ ማለት ነው። እዚህ እዛ የረገጠ የፖለቲካ አስተሳሰብ፣ እዚህ እዛ የረገጠ የወጣቶች እንቅስቃሴን እንድናይ አስችሎናል፣ አስገድዶናል ማለት ነው። እና ከዛ ስሜት ውስጥ ለመውጣት ምን ማድረግ አለብን ነው። አሁን ወጣቶች ምን ማድረግ አለባቸው? Narration ኑ አለ፣ በቂ narration አለ፣ በጣም ብዙ narration፣ በቂ narration፣ ለመዋጋት በቂ የሆኑ፣ ለመደባደብ በቂ የሆኑ፣ ድንጋይ ለመወራወር በቂ የሆኑ narration ኦች አሉ።
ብዙ narration ኦች አሉ።
ለሰላም narration ኦች አሉን ወይ? የትኞቹ ናቸው የጋራ narration ኦቻችን? እነሱን በምን መልኩ እናስታም እና እንደ እንትን እንጠቀምባቸው?
እንደው እስኪ ነበሩ ወይ? አሁን አድዋ በሌላ በኩል አንድ የሚያደርገን ታሪክ ሆኖ በሌላ በኩል ደግሞ ተቆርሶ የሚወሰድበት ሁኔታ አለ። የኛ አባቶቻችን ናቸው፣ የኔ አባት ነው፣ የኔ አያት ነው፣ የእኛነት ተሰማና የነሱ አይደለም የሚል ነገር ይመጣል። ይሄ በራሱ የሚያመጣው የጋራ ሆኖ ታሪኩ በሌላ በኩል የሚነገረው ትርክት የሚፈጥረው ተጽዕኖ አለ እና እንደው እስኪ ይሄ ሁሉ ማህበረሰብ ወይም ኢትዮጵያ ውስጥ ያለ እስከ 80 ምናምን በላይ ብሔሮች የጋራ የሚመስላቸው የጋራ ትርክት ነው የሚሉ ጉዳይ አለ ወይ?
መከፋፈልን ያመጣል። በቃ አዎ፣
ወጣቶች አሁን በዚህ ዘመን ላይ አዎ
Positive ትርክት ማለት ነው። እኔ አለ ብዬ አላስብም። እነሱ የጋራ የሚሉት እንደው አድዋን እንኳን እንደው ብንወስድ አሁን ትልቅ ታሪክ ነው ብዬ ስለማስብ ነው። እኔ አድዋን ብንወስድ ራሱ አድዋንም እኮ ወጥተው የሚያከብሩ ሰዎች እኮ politicize ያደርጉታል። አሁን አብዛኛውን ወጣቶች ፒያሳ የሚኒሊክ ሐውልት ጋር የሆኑ የሆኑ ቦታዎች ላይ አድዋ የሚከበርበት ቦታ ላይ እኮ ይገኛሉ ወጣቶች። ግን politicize አድርገውት ነው፣ የከሌ እንትን ብቻ victory ተደርጎ ነው የሚታሰበው። አለ victory ው የሆነ ያንን victory የመራ አካል ነበረ፣ የንጉስ ነበር፣ የንጉሱ ካቢኔዎች ነበሩ፣ ወታደሮቹ ነበሩ፣ በዛ ዘመን የነበሩ ሰዎች ነበሩ ምናምን። እነሱን እንደ ሰውና ባርነትን ከመከላከል ወረራን ከመከላከል አንጻር አይቶ የሰሩት ስራ ልክ ነው ብሎ የእነሱን ስራ ማክበር አንድ ነገር ነው። ከእንትን ውስጥ ወጥተው ከሆነ ብሔር ውስጥ ወጥተው ያን እንትን መሩት። ስለዚህ ታሪኩ የሚያበቃው እነሱ የወጡበት ብሔር ላይ ነው፣ የታሪኩ ባለቤትም እነሱ የወጡበት ብሔር ነው ብሎ የብሔሩን ስሜትና የብሔሩን ስያሜ ለማጉላት የሚደረግ የበዓል ስነ ስርዓት ደግሞ ሌላ ሌላ ጉዳይ ነው ማለት ነው። ስለዚህ እነዚህን ማስታረቅ ያስፈልጋል። ይህን ካስታረቅ national hero፣ national victory የሚለውን ነገር ብሔራዊ
የጋራ የሚሉ ትርክቶችም ያኔ ይፈጠራሉ ማለት ነው።
ጀግንነት ያኔ ትፈጥራለህ። በቃ።
እንደው እስኪ አሁን የጋራ የሚያደርግ ታሪኮችን እንዴት ነው መፍጠር የሚቻለው? አሁን ክፍፍሉን ከተስማማን ይህንን ካየን እኛ ላይ የሚያደርሰውን ተጽዕኖ አይተናል። በቅርብ ዓመታት ውስጥ እኛ በዘመናችን ብዙ ጦርነቶችን አይተናል። እንዴት ነው እንደ ወጣቶች የጋራ የሚያደርግ ትርክቶችን መፍጠር የሚችሉት?
Okay፣ ወጣቶች እንዴ አሁን ከባድ ጥያቄ ነው በነገራችን ላይ፣ experience ስለሌለ አሁን አዲስ ትርክት የመፍጠር፣ ጥሩ ትርክት፣ ጥሩ የምንለውን ትርክት የመፍጠር experience ስለሌለን ይሄ ነው መንገዱ ምናምን ብዬ ላልመልስልህ እችላለሁ። ነገር ግን ዝም ብዬ ሳስብ እንደ ወጣት የሚታዩ ነገሮች አሉ። ለምሳሌ አንደኛው የጋራ ትርክት የምትፈጥርበት ልማት ነው። የልማት generation ነበር እንዲባል ልታስብል ትችላለህ። አሁን ያለውን ሁኔታ ወደ ጎን ትተህ capture መደረጉን፣ ለጦርነት capture መደረጉን፣ ሄዶ militant group ተቀላቅሎ ሆይ ሆይ ማለቱ ምናምን ትተህ ሀሳብ ማቅረብ፣ የሀሳብ generation ልትፈጥር ትችላለህ። ልክ እንደ 1960 movement ውጤቱ ምንም ይሁን ምንም የሀሳብ generation ነበር።
ወጣቶችም ነበሩ ያኔ ዩኒቨርሲቲ ላይ ተማሪዎች ናቸው ያመጡት።
ወጣቶች ነበሩ፣ ሀሳባቸው የሚደነቅ ነበር። የዩኒቨርሲቲ ተማሪዎች ናቸው። አሁን እኮ ዩኒቨርሲቲ፣ እኔ አዲስ አበባ ዩኒቨርሲቲ international relation department እማራለሁ። አታይም እኮ እንደዚህ አይነት ስሜት። አዲስ ታሪክ እሰራለሁ፣ አዲስ ታሪክ እፈጥራለሁ፣ ከዛ ያ ታሪክ የ generation ታሪክ ሆኖ ይቀጥልና ትርክት ይሆናል የሚል generation ሀሳብ ያለው አታይም። ስለዚህ
ምንድን ነው እንደው መሰረታዊ ምክንያቱ የምትለው?
በቃ depoliticize ተደርጓል generation ኑ ወደ ተለያየ አቅጣጫ እንዲሄድ፣ የተለያየ አቅጣጫ ተዳክሟል። Systematically መዳከም ተሰርቶበታል። የነበረው government ሊሆን ይችላል፣ የነበረው system systematically የወጣቱን አይምሮ፣ የወጣቱን ንቃተ ህሊና አዳክሞታል እና
ይሄ ማለት ለሀገር ያለው አመለካከት ነው ወይ? ታሪክን ፈጥሮ ለሀገሪቱ የሚያሻግር አስተሳሰብ ይዞ ካለመምጣት ይነሳል እና እንዴት እንደው ወደዚህ አይነት ወጣት ውስጥ እንደዚህ አይነት ነገር ውስጥ ሊገባ ቻለ?
አሁን አንደኛ የትምህርት ስርዓቱ ራሱ እንደዛ እንዲገባ አድርጎታል። በደንብ እንዲያነብ፣ እንዲመራመር፣ access privilege፣ we are privileged። School ገብተን፣ ዩኒቨርሲቲ ገብተን፣ በተለይ የከተማ ከተማ ላይ የሚኖሩ ወጣቶች they are privileged፣ ብዙ access፣ የ education access ምናምን ነበረ። ግን ሆን ተብሎ እዛ ውስጥ ገብቶ ጠያቂ ትውልድ እንዳይሆን ተደርጓል። Systematically እንዳያነብ፣ እንዳይመራመር፣ አዳዲስ idea ዎችን፣ አዳዲስ concept ኦችን እንዳያመጣ፣ implement እንዳያደርግ በራሱ ላይም በማህበረሰቡ ላይም ተደርጓል። ሌላው ከወጣቶች ጋር ተያይዘው የሚነሱ ከፍተኛ ሱስ ውስጥ የመዋኘት ነገሮችን ታያለህ። አብዛኛው ወጣት ከመጽሐፍና ከጫት ብትለው የቱን እንደሚመርጥ ይታወቃል። ከመጽሐፍና ከመጠጥ ብትለው፣ ከትምህርትና ከአቋራጭ ቢዝነስ ብትለው የቱን እንደሚመርጥ ይታወቃል። Bribe ተደርጓል፣ depoliticize ተደርጓል ማለት ነው። ጥያቄዎቹ ወደ ጎን ይተውና ወጣት ያስደስተዋል ተብሎ የሚያስበው ትናንሽ incentive ኦች፣ for grant የሚሰጡ ነገሮች አሉ። እነሱን እያየ ስለሚኖር ይሄ የኔነት ስሜት፣ የሀገር የፍቅር ስሜት፣ አዲስ ታሪክ ልስራ እኔም እንደ በፊቱ generation የሚል ስሜት totally አታይም። Debate ሲነሳ ይደብራቸዋል ወጣቶች፣ ይደብረናል፣ እኔንም ጨምሮ ማለት ነው። አንዳንድ ነገሮች እስኪ እንስራ፣ አንዳንድ initiative።
ቁም ነገር ያለበት ቦታ ላይም አይገኙም።
አሁን አንድ Media Smart Youth ኢትዮጵያ የሚባል ድርጅት ውስጥ ወይም ሜሲ የወጣቶችን የሚዲያ አጠቃቀም ጥሩ ለማድረግ የሚሰራ organization ነው። እዛ ውስጥ voluntarily program management team ውስጥ እሰራለሁ እኔ። አንድ ጥናት ሰርተን ነበር። ጥናቱ ምንድን ነው? ወጣቶች የት ላይ ነው ያሉት? ሚዲያ አጠቃቀማቸው mainstream ነው፣ social media ነው ወይስ ደግሞ printing media ላይ ነው ብለን ሰርተን printing media 0.1% ብቻ ነው። በ rapid assessment ነው የሰራነው። 0.1% ከ population address ካደረግነው population number በጣም አናሳ ያገኘው ነው printing ላይ ነው። አያነብም totally። አሁን አዲስ አድማስ፣ አዲስ ዘመን ምናምን የምትላቸውን የግልም የመንግስት መጽሔቶች፣ ጋዜጦች ወጣቱ አያነብም። He has no any information። አገር ላይ ያለውን ለውጥ አያውቅም። አሁን የሰሞኑን የ monetary የፋይናንስ floating ምናምን የ balance of payment የምናምን የምናምን የኢኮኖሚ ማሻሻያውን አያውቅም። ለምሳሌ ትዝ የሚለው የታክሲ ዋጋ ሲጨምርበት ሊሆን ይችላል። ትዝ የሚለው ካፌ ገብቶ የሚጠጣው ሻይ ዋጋ ከፍ ሲልበት ወይ የሆነ utility ወይ ምናምን utilize ለማድረግ ሲሞክር cost ኡ ከፍ ሲልበት ምናምን ነው። እና ይሄ እንግዲህ false consciousness ውስጥ እንዲገባ systematically ተደርጓል ማለት ነው።
እንደው እንዴት ነው መውጫ መንገዱ? በተለይ እኛ የዲጂታል ዓለም ወጣቶች ነን እንላለን፣ ለሁሉም ነገር ለመረጃም ቅርብ ነን እንላለን። ወጣቱ የሚተላለፉ መረጃዎችን ካላገኘ፣ የሚተላለፉ አስተማሪ የሆኑ ገንቢ የሆኑ ሀሳቦችን ካላገኘ ሌላ ቧልት ላይ ነው። ይሄ ወጣት መማር አለበት፣ ማየት አለበት፣ ስለ ሀገሩ ማወቅ አለበት። ግን እንዴት ነው ወደዚህ አይነት system ውስጥ ሊመጣ የሚችለው? እንደው እንዴት ቢሰራ ይሻላል ትላለህ?
አንደኛ አሁን ወጣቱን በስፋት የምታገኘው በተለይ social media ላይ ምናምን ልንጠቅስ እንችላለን፣ ግን እስኪ የትምህርትን እናንሳ። እርግጥ ነው የትምህርት ስርዓታችንም አጠያያቂ ነው፣ ጥያቄ ውስጥ የሚገባ ነው። ግን የዩኒቨርሲቲ ተማሪ፣ የ high school ተማሪ በስፋት አለ ብዬ አስባለሁ። በተለይ የ high school ተማሪ ሰፊ ነው። ያው 12 ከደረሰ በኋላ ነው ዩኒቨርሲቲ መግባት የሚቸገረው እንጂ እስከ 12 የመሄድ tendency አለ። ስለዚህ እዛ ውስጥ የትምህርት curriculum ኡን መፈተሽ ያስፈልጋል። ይህንን ወጣት ከ false consciousness ውስጥ አውጥተህ class consciousness ውስጥ ለመክተትና ያሉትን ነገሮች understand እንዲያደርግና own እንዲያደርጋቸው፣ መልካም በጎ ነገሮቹን ወደ ራሱ እንዲወስድ፣ መጥፎ ነገሮችን ደግሞ ለማሻሻል initiative እንዲያመጣ curriculum ኡን ማስተካከል ያስፈልጋል። ይሄ እንግዲህ ለተለያዩ አካላት የሚሰጥ assignment ነው ማለት ነው። ሌላው እኔ እንኳን engaged ከሆንኩበት ድርጅት ብንነሳ ወጣቶች ላይ እንሰራለን የሚል ድርጅት ውስጥ ነው ያለሁት። ስለዚህ እነዚህን ወጣቶች ስታገኝ ምንድን ነው የምታስተምራቸው? ከቀለም ትምህርት ባለፈ ፕሮጀክትን ዝም ብለህ implement አድርገህ የፕሮጀክት implementation achievement ን ብቻ ይዘህ ነው የምትሄደው ወይስ ወጣቶቹን የሚቀይር ነገር ነው እየቀረጽክ ያለው? ስለዚህ እያንዳንዱ ሴክተር ወጣቶቹን ከዚህ ስሜት ወጥተው own የሚያደርጉትን ታሪክ እንዲሰሩ፣ የራሳቸው መገለጫ generation የሚገለጽበት ታሪክ እንዲያመርቱ ማስቻል መቻል አለበት።
ይሄ ራሱ አንድ assignment መሆን አለበት ለ civil society organization። ሌላው የወጣቶች institution አለ። አሁን በስፋት ይነሳል። ለምሳሌ representation የለም የወጣቶች ፓርላማ ውስጥ፣ የፖለቲካ ፓርቲ ውስጥ፣ policy making process ውስጥ ምናምን meaningful participation የለም፣ እሱ መምጣት አለበት ይባላል። ሰፊ concept ነው ይሄ፣ በመንግስትም የሚያዝ concept ነው። በ civil society organization globally ባሉ international organization ኖች ውስጥም አለ። UN ውስጥ ብትሄድም ታገኛለህ፣ local organization ውስጥም ታገኛለህ። ስለዚህ meaningful youth participation እንዲኖር እነዚህ organization ኖች ምን እየሰሩ ነው ያሉት? የሚቆጠር ስራ መኖር መቻል አለበት። ይህን የምታደርግ ከሆነ ታስረሳዋለህ። የጦርነት mentality ን እንዲወጣ ታደርጋለህ። የግጭት mentality፣ የምንድን ነው የምን የ mass ፍርድ ነው የሚባለው፣ የ mass ፍርድ mentality፣ የረባሽነት የአመፀኝነት mentality release ከአእምሮ እንዲወጣ ታደርግና የጠያቂነት የውይይትን accommodate የሚያደርግ፣ የአንተን ሀሳብ የሚያከብር፣ ግጭትን compromise የሚያደርግ፣ rather መልካም ጎኖችን accept የሚያደርግ፣ እስኪ ከአንተ ጋር ልስራ የሚል ወጣትን ትፈጥራለህ ማለት ነው። ይሄ እንግዲህ ስራ ይፈልጋል። ዝም ብለህ ወጣቱን ኳስ ሜዳ ሄደህ የቡናና የጊዮርጊስን ጨዋታ እንዲያይ ስላደረግከው ብቻ ወጣቱን የስፖርት mentality እንዲኖረው ታደርጋለህ ማለት አይደለም። ወይም ስፖርት ጨዋነት ነው ልንል እንችላለን። የጨዋነት mentality እንዲኖረው ታደርጋለህ ማለት አይደለም። በቀደም አይተናል። ለምሳሌ ስቴዲየም፣ አዲስ ስቴዲየም አዲስ ወንበር ሲሰበር አይተናል። Recent evidence ማለት ነው። ይሄ ለምን ሆነ? ምን ችግር አለው? Cultural accommodation ቢኖር፣ የተጋጣሚን culture accommodate ብታደርግ፣ ቋንቋውን accommodate ብታደርግ ምን ችግር አለው? ይህንን እንግዲህ በእያንዳንዱ የትምህርት subject ውስጥ ማስቀመጥ መቻል አለበት። Except physics፣ maths፣ chemistry ምናምን ይሄ science practical የሆኑ ነገሮች ውጪ history ውስጥ ማካተት አለብህ።
Practical የሆኑ ሳይንስ
ጂኦግራፊ ውስጥ መካተት መቻል አለበት። ሌሎች ሌሎች ትምህርቶች ላይ ሌላ extra curricular engagement፣ ሌላ ወጣቶች የሚወዱት አሁን cultural expo ልትል ትችላለህ። ኤክስቼንጆች ትምህርት ቤቶች ውስጥ እንዲዘጋጁ በግዴታ እያንዳንዱ በስፖርት በመሳሰሉት እኔና የወላይታ ጓደኛዬ፣ እኔና የኦሮሞ ጓደኛዬ፣ ትግሬ አማራ ጓደኛዬ እኩል እንደሆነ፣ የቋንቋ ልዩነት ቢኖረን ግን ወረቀትን ወረቀትነቱን የሚገልጽ ቋንቋ እንደሆነ ብቻ እያወራን እንደሆነ፣ ሌላ የኔ ቋንቋ ከሱ የተሻለ ወረቀትን ሊገልጸው እንደማይችል፣ እኩል እንደሆነ የቋንቋ ልዩነታችን ማሳየት መቻል አለብን።
በስፖርት በመሳሰሉ።
ይህን የምናደርግ ከሆነ ታሪክ መጻፍ ያን ያህል ከባድ አይሆንም። ምክንያቱም ከኋላችን የተፈጠሩ ሀገራት እንኳን ጥሩ ታሪክ አላቸው ሲመሰረቱ እንኳን ማለት ነው። እና እሱን መፍጠር እንችላለን ብዬ አስባለሁ። እና አንድም በዚህ አጋጣሚ ለወጣቶች ማስተላለፍ የምፈልገው መልእክት መጽሐፍን ስናነብ መጽሐፉ ላይ ያለውን ታሪክ መጥፎ ታሪክ ለመድገም ሳይሆን ከመጽሐፉ መጥፎ ታሪክ ተምረን solution ለማምጣት እንዲሆን፣ ፊልም ስናይ ወይ የተለያዩ culture ኦችን ስናይ ከ culture ኡ ያልተካተቱ ያልተሟሉ ብለን የምናስባቸውን ለማሟላት ነው እንጂ ባለመሟላቱ ምክንያት ለመስደቢያነት፣ ለ instrument፣ ለ bullying instrument ልንጠቀምበት እንደማያስፈልግ መልእክት ብሰጥ ደስ ይለኛል።
መልካም። እስኪ እንደው ከማጠቃለላችን በፊት አሁንም ድጋሚ ምን ቢሰራ ይሻላል፣ ማን ምን ቢያደርግ ይሻላል የምትለውን ብታስተላልፍልንና ውይይታችን ብንቋጭ።
Government የራሱን መንግስት የራሱን የሆነ ሚና መወጣት መቻል አለበት። አሁን አንደኛው በጣም ከፍተኛ ችግር እየፈጠረ ያለው የመንግስት ፕሮፓጋንዳ ነው። በየሚዲያው ዛሬ ለሚታረቅበት ጦርነት ትላንትና የጦርነት mentality እንዲኖር ሲያደርግ ነበር መንግስት። ይሄ የማይካድ ሀቅ ነው። ጁንታ በሉት ቀጡት ምናምን በየሰፈራችሁ ምናምን የሚል ነገር ሰው ውስጥ በጣም ሲከተት ነበር። ይሄንን የኔ አባትና እኔ እኩል አንረዳው። እኔ ወጣት ነኝ፣ ብዙ ነገር ሊያታልኝ ሊችል ይችላል። በዛ አብዛኛው ወጣት ስለሚታለል ማለት ነው። በዚህ የጸበኝነት፣ የዱላ የመሰንዘር እንትን ጡንቸኝነት ምናምን አይነት ስሜት ሲፈጥር ነበር። ስለዚህ መንግስት ይሄንን totally ከ system ውስጥ ማውጣት አለበት። ሁለተኛ ይህንን ካወጣህ ትውልዱን መልካም ነገር ባትነግረው እንኳን ዝም ማለት ይሻላል። ስለ አንድ against the government አዎ ዝም ብትል ይሻላል።
መጥፎ ትርክትን ከመፍጠር
Against ከአንተ system against የሆነን ሰው ለመስደብ ብለህ ፕሮፓጋንዳ እየነዛ የወጣቱን አእምሮ በየቦታው ከምትከፋፍለው ዝም ማለት በጣም የተሻለ ነው። ዝም ብሎ ቢቀመጥ ማለት ነው። እሱን capture አድርገህ ከዛ ጦርነቱ ውስጥ ከተኸው፣ ከዛ አዋግተኸው፣ ከዛ ሌላ ታሪክ ጽፈህ አንተ ጄኔራሎችን ትሸልማለህ። ገብቶሃል? እዛ
እነዚህ ወጣቶች ላይ ጭንቅላት ላይ የተሰራ ነገር አሁንም እየቀጠለ ይሄዳል።
አዎ ይቀጥላል። በቃ የሆነ ሰው ቆስሏል እኮ። በአንድ አጋጣሚ ቤላ ካምፕ የመሄድ እድል ነበረኝ። እዛ ያሉትን ልጆች ሳያቸው they are በጣም teenage፣ ጺም ፊታቸው ላይ እንኳን የለም፣ እግራቸው ተቆርጧል፣ ግማሹ የሆነ የሆነ ነገር ሆኗል። They have no hope፣ hope የላቸውም፣ ወደፊት አልተማሩም። ከዛ በኋላ ከዚህ ከ rehabilitation center ሲወጡ ምን እንደሚሰሩ አያውቁም። እንግዲህ በወታደር ሳይንስ መሰረት አካል ጉዳተኛ ወታደር ሆኖ መቀጠል እንደማይችል ነው ማስበው፣ የሚገባኝ ማቀውም። እና ከዚህ በኋላ ምንድን ነው የሚሆኑት እነዚህ ሰዎች? በነዛ ሰዎች አካል መጉደል የሆነ ጄኔራል ሙሉ ጄኔራልነት ማዕረግ አግኝቷል። በነዛ ሰዎች አካል መጉደል የሆነ አካል ስልጣኑ ቀጥሎለታል። በነዛ ሰዎች አካል መጉደል የሆነ ሰው ከመሞት ተርፏል። የሆነ ባለስልጣን፣ የሆነ elite። እነዚህ ሰዎች ምንድን ነው የሚሆኑት? ትርክትም ፈጥረህ፣ ፕሮፓጋንዳም ሰጥተሃቸው፣ አዋግተሃቸው፣ አጋጭተህ፣ አካላቸውን አጉድለህ ከዛ በኋላ ምንድን ነው የምታደርጋቸው? አሁን ስራ አጥ በዛ ምናምን የምትለው እኮ እነሱንም አካተህ መሆን መቻል አለበት። አይሰሩም ወይ technical እውቀት የላቸውም። ቁጭ ብለው የሚሰሩት በእጅ በምናምን የሚሰራ ነገር ሊሰሩልህ አይችሉም። ወይ አልተማሩም፣ ቢሮ ገብተው አይሰሩም። ስለዚህ ምንድን ነው የሚሆነው? ይህንን መንግስት totally መቅረፍ መቻል አለበት። ፖሊሲ አይደለም የሚፈልገው ይሄ፣ መዓት ፖሊሲ ማገላበጥ እንችላለን። የፓርላማ ንግግሮች አይደለም የሚፈልገው ይሄ፣ መዓት የፓርላማ ንግግሮች ጥሩ የሚባሉ በንግግር ደረጃ ልናወጣ እንችላለን። መዓት አዋጆች ልናወጣ እንችላለን። የሚፈልገው actual implementation፣ target ያደረግከውን ሰው መንካት መቻል አለበት። ስለዚህ government በተለያየ አጋጣሚ የሚያሰራጨው መረጃ ትርክት እየሆነ እየመጣ ነው። ይሄ ትርክት ደግሞ ዛሬ አይደለም፣ የዛሬ 10 ዓመት 20 ዓመት ስታየው ደግሞ big problem፣ ሌላ ችግር ውስጥ ደግሞ ይከትና ዛሬ እኔ እናንተ ቁጭ ብለን ያወራነውን አንደግሞም ማለት ነው።
አድጎ ሌላ
ቀጣይ ስናወራ ሌላ ነገር እንድናወራ ያስገድደናል። ስለዚህ government ማቆም አለበት። ሌላው እንደ opportunity የምናያቸውን ነገሮች መሰብሰብ መቻል አለብን። አንደኛው በዚህ አጋጣሚ ላንሳ፣ national dialogue ን ወጣቶች own ማድረግ አለባቸው። አሁን አዲስ ታሪክ፣ አዲስ ትርክት፣ የምክክር ጉዳይን ማለት ነው።
ምክክር ጉዳይ
የምክክር ኮሚሽን እና የምክክር ስራዎችን፣ የምክክር culture ን፣ ባህልን መውሰድ መቻል አለባቸው። ምክንያቱም ይህንን የሚወስዱ ከሆነ አዲስ ታሪክ ለመጻፍ እድል ያገኛሉ ማለት ነው። አሁን ማንንም አትሰማም፣ ጣልቃ ገብነት አይኖርም። ራስህ ቁጭ ብለህ ትወያያለህ፣ አጀንዳ ታመጣለህ። በዚህ በዚህ አጀንዳ እንወያይ ትላለህ። ይህንን አጀንዳ ወዴት እንውሰደው ትላለህ። ማን ነው የዚህ አጀንዳ ኃላፊነት ወይም ባለቤት? መንግስት ነው? ራሱ ህብረተሰቡ ነው? ወይስ ሌሎች civil society ነው? ወይስ ራሱ by itself ወጣቱ ነው የሚለውን ነገር ትለይበታል። ይሄ ነገር ከምንድን ነው የመጣው? ሀገር የማን ነው? Territory ው የማን ነው? መሬቱ የማን ነው? ግዛቱ የማን ነው? ውሃው ሀብቱ የማን ነው ወደሚል common understanding ትመጣለህ። ሀብቱ የኔ ነው፣ ግድቡ የኔ ነው፣ መንገዱ የኔ ነው፣ infrastructure የኮሪደር ልማቱ የኔ ነው፣ የእኔ የመሰሎቼ የአብዛኛው ህብረተሰብ ገንዘብ ነው እዛ ላይ የዋለው። ስለዚህ ይህን እንዴት እናሳድገው ወደሚል ወደ ጥሩ የሆነ ንቃተ ህሊና ማምጣት ይቻላል ወጣቱን። ስለዚህ national dialogue not only የመንግስትን ስልጣን ለማስቀጠል ምናምን ተብሎ ባይወሰድ ደስ ይላል። የወጣቶችን ስነ ልቦና ለመገንባት፣ ሀሳባቸውን ለመግለጽ፣ የምናነሳቸውን በበጎ በጥሩ እድገት የምናነሳቸውን ሀገራት ለመምሰል፣ በጣም አሰልቺ የሆኑ የ political economy ጉዳዮቻችንን ለመፍታት፣ ስራ አጥነቱን ለመቅረፍ፣ አሁን በተለይ ደግሞ follow እያደረግነው ያለው የኢኮኖሚ transition አለ፣ ከሆነ ፖሊሲ ወደ ሆነ ፖሊሲ፣ macro economy እንትኖችን በቀደም ተከታትላል ብዬ አስባለሁ። ብሔራዊ ባንክ ራሱ ጠቅላይ ሚኒስትሩ ማብራሪያ የሰጠበትን ይህንን እንደ ጥሩ opportunity ተቀብለን ጥሩ ነገር መስራት እንችላለን። አለ ይወራል። አሁን narration not only የዛ የ1900 narration ብቻ አይደለም። ሰሞኑን ራሱ በቃ ድሃውንን ዳቦ በጋሪ ገንዘብ እየገፋን ነው ምንገዛው ምናምን የሚል እኮ ትርክት አለ። የሆኑ ታሪኮች አሉ ያልተጨበጡ፣ በሳይንስ ያልተረጋገጡ፣ በ economical analysis ያልተጠኑ እንትኖች አሉ። እነሱ እንዳይሆኑ ምን ማድረግ አለብን? መንግስት ፖሊሲውን አውጥቷል። ማሻሻያ ነው ብሎ ያሰበውን ነገር አውጥቷል። ገንዘብ ተበድሮበታል። ገንዘቡን ከተበደረ በኋላ የት ያርገው?
ምንድን ነው advocate ማድረግ ያለብን እኛ? እንዴት እንጠይቀው መንግስትን? Through which institution እንጠይቅ? Through national dialogue ወይስ through ገንዘብና ኢኮኖሚ ሚኒስትር የሚለውን ራሱ መለየት ያስፈልጋል። የፖለቲካ ኢኮኖሚ ጥያቄያችን እንዴት ይረጋገጥ? ማንን እንጠይቅ? መንግስት መሳሪያ እንዳትገዛ በተበደርከው ብድር ኢንዱስትሪ ገንባ።
ወጣቱ ይሄንን ለመጠየቅ የሚችልበት አሰራር አለ ወይ ሲጀመር?
አሰራር የለም፣ መንግስት አይፈጥርልም።
ከሌለ ግን ወጣቶች ጠያቂ መሆን አለባቸው ከተባለ እንዴት ነው የሚጠይቁት?
አዎ፣ አሁን national dialogue አሁን የባለፈውን አይነት መድረክ ያዘጋጃል። ጥያቄን እዛ ላይ ለማንሳት የምትችልበትን ሁኔታ መፍጠር አለብን። ራስ መጠየቅ አለብህ። የ social media campaign ማድረግ እኮ ይቻላል። ለሆኑ ሰዎች እርዳታ ለማሰባሰብ campaign ይደረግ የለ? አሁን የጎፋ case አለ። የጎፋን case ለማንሳትና ለሱ እርዳታ ለማሰባሰብ ሁሉም ሰው like የሚያደርገው፣ ሁሉም ሰው post የሚያደርገው፣ ሁሉም ሰው share የሚያደርገው ጥያቄ ይነሳል እኮ።
Social media ላይ በጣም ተሯሩጧል።
እዛ ላይ እኮ post አድርገህ positively ማንንም በማይነካ መልኩ
ለሀገር ልማት ለእኛ ዞሮ እኛን በሚጠቅም መልኩ እንዲውል ማድረግ እንችላለን ነው።
በእኛም በሚጠቅም መልኩ ጥያቄን social media ን ተጠቅመህ ሁሉም ሰው ጋር መድረስ ትችላለህ። ምናልባት የኢንተርኔትና የ social media access የሌለባቸው አካባቢዎች ካልሆኑ በስተቀር አብዛኛው ሰው የ social media ተጠቃሚ ስለሆነ እዛ ላይ ቲክቶክ ላይ ሁሉም ሰው የሚያየው platform ነው ዛሬ ቲክቶክ። ስትደንስ የምትለቅበትን platform አንዳንዴ ደግሞ የኢኮኖሚ ጥያቄን ስታነሳ ብትለቅበት ሁሉም ሰው ሊከታተል ይችላል። Viral የሚወጣ ነገር ልታደርግ እንደ trend እንደ culture መወሰድ አለበት። የት ነው መንግስት ገንዘቡን የሚያደርገው? መሳሪያ ለምን ይገዛበታል? ኢንዱስትሪ ይገንባበት። ኢንዱስትሪ ያስፈልገናል። እኔ ሐዋሳ ዩኒቨርሲቲ ነው የተማርኩት። የ engineering ትምህርት ነው ያጠናሁት፣ የ water engineering። ከሞጆ ተነስተህ ሻሸመኔ ጫፍ እስክትደርስ ድረስ ሰፊ መሬት አለ፣ የማይታረስ መሬት። መሀል መሀል ላይ ዝዋይ ምናምን ያሉ ሀገራት ሽንኩርት፣ ምንድን ነው የፍራፍሬ አትክልት ምናምን ማሳ አለ።
ፍራፍሬ
ከዛ የማሽላ የበቆሎ ምናምን ማሳ አለ። ምናልባት መሬቱ እንግዲህ ጤፍና ስንዴ ላይቀበል ይችላል ከፍጥረቱ አንጻር የ volcanic እንትን ስለሆነ ማለት ነው። እሱ ላይ ምን መዝራት ይቻላል? ታስጠናለህ አፈሩ። ይህንን ለመንግስት assignment መስጠት ይቻላል። በዚህ አጋጣሚ ካምፕ ትፈጥራል። ሰፋፊ የግብርና ካምፕ ትፈጥራል። ይህን እንዲፈጠር ወጣቱ መጠየቅ ይችላል። አብዛኛው የ engineering ተማሪ እዛ ውስጥ ራሱን በአክሲዮን አደራጅቶ ካምፑን mechanized ታደርገዋለህ፣ ኢንተርኔት ታስገባለታለህ። ወጣቶች የሚመቻቸውን conducive environment ትፈጥርላቸዋለህ። ከዛ ታደራጀዋለህ። ገብተህ እረስ ነው፣ ትራክተር ትሰጠዋለህ፣ በልማት ባንክ ገንዘብ ታመቻችለታለህ። እረስ ትለዋለህ፣ ያርሳል። Import ትቀንሳለህ ማለት ነው። ያርሳል፣ ያመርታል፣ ጥሩ product ያወጣል። ለህዝቡ የምግብ ዋስትና ይረጋገጣል። እንደገና እንሸጣለን፣ ኤክስፖርት እናደርገዋለን። አሁን የበጋ ስንዴ፣ ኩታ ገጠም ስንዴ ምናምን የምንላቸውን በሰፊው ደግሞ በሌላ አዝርት በሌላ plantation improve ማድረግ እንችላለን። ይህን አደረግክ ማድረግ የሚቻል ከሆነ አሁን የምናየውን የኢኮኖሚ disparity መቀነስ ይቻላል፣ balance ማድረግ ይቻላል። ይሄ ወጣት ከመሰደድ ታድነዋለህ። ይሄ ወጣት militant group ውስጥ ገብቶ አንተን ከመውጋት prevent አድርጓል።
ተቀላቅሎ።
ይሄ ወጣት ምርታማ ይሆናል፣ ይደሰታል። ደስተኛ ህብረተሰብ መፍጠር ትችላለህ። ልክ እንደነ ፊንላንድ፣ ስዊድን ምናምን ብለን እንደምናነሳቸው ሀገራት እዚህም እንደዚህ አይነት ዜጋ መፍጠር ትችላለህ። ስለዚህ ታሪኮቻችን እነዛ ታሪክ ደብዘዝ እያሉ የሚያዋጉን የሚያጣሉን ደብዘዝ እያሉ ይመጡና የጋራ የሚያደርጉን የልማት የጋራ የሚያደርጉን የእድገት ታሪኮቻችን እያደጉ እያማረባቸው እየተዋቡ ይመጣሉ ማለት ነው።
መልካም፣ እንግዲህ አክብረን እዚህ ስቱዲዮ ድረስ መጥተህ ቃለ መጠይቅ ለመደረግ ፈቃደኛ ስለሆንክ በዘመንና ቀለም ተመልካቾች ስም ላመሰግን እወዳለሁ።
እኔም አመሰግናለሁ።
የዛሬው እንግዲህ ዘመንና ቀለም የውይይት ዝግጅታችን በዚህ ቋጭተናል። ተመልሰን መጥተናል ተመልካቾቻችን። እንግዲህ የዚህ ሳምንት ዝግጅታችን በዚህ አይነት መልኩ እንግዲህ ወደ ማጠቃለያ ደርሰናል ማለት ነው። መስኪ።
መልካም፣ እንግዲህ በዚህ ሳምንት ካነሳናቸው ነጥቦች መካከል ስለ ትርክትና ስለ ታሪክ ለውድ ተመልካቾቻችን ስናደርስ ቆይተናል። እንግዲህ ይህ ፕሮግራማችንን እንደወደዳችሁ ተስፋ እናደርጋለን። ውድ ተመልካቾቻችን ሀሳብ አስተያየት ካላችሁ በቴሌግራም ቻናላችን ለእኛ ልታደርሱን ትችላላችሁ። እኛም ይበጀናል ያልነውን ወደ እናንተ ይዘን እንቀርባለን ማለት ነው። የዛሬውን ፕሮግራም ወደ እናንተ ስናደርስ የቆየ ነው እኔ መስከረም አዲሱና
እኔ ኢያሱ ማቴዎስ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። እስከ ሳምንት።
መልካም ሳምንት።